አርዕስተ ዜና። የአላማጣ ከተማ ነዋሪዎችና የመንግስት አመራሮች አካባቢውን ለቀው እየሸሹ መሆኑ ተሰማ። በአዲስ አበባ ከተማ የሚከናወኑ የሕግ ማስከበር ስራዎች ይበልጥ ተጠናክረው ይቀጥላሉ ተባለ። ከውጭ ዱባይ በ75 ዓመታት ውስጥ ያልተከሰተ የዝናብ መጠን አስተናገደች። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። የሚኒስትሮች ምክር ቤት ባካሄደው 30ኛ መደበኛ ስብሰባ በሁለት ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ነው። ረቂቅ አዋጁ በ2010 ዓ.ም ጸድቆ ስራ ላይ የዋለው አዋጅ በትግበራ ሂደት የታዩ ክፍተቶችን በተለይም የመንግስት ሰራተኞች አስተዳደርን ነፃ፣ ገለልተኛ፣ ቀልጣፋ፣ ተደራሽነትና ተጠያቂነት ላይ የሚታዩ ችግሮችን ለመፍታት እንዲሁም ከጊዜው ጋር የሚራመድ የአሰራር ስርዓት ለመዘርጋት የሚያስችል ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ተወያይቶ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የሽግግር ፍትህ ረቂቅ ፖሊሲ ላይ ነው። የሽግግር ፍትህ ሂደቱን በተደራጀ፣ በተቀናጀና ውጤታማ በሆነ መልኩ በሀገር አቀፍ ደረጃ ለመምራትና ለመተግበር እንዲቻል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ፖሊሲው ላይ ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። ህወሓት ደም አፋሳሽ የሆነ ጦርነት ለማድረግ ከመሞከር እንዲታቀብ የአማራ ክልል መንግስት አሳሰበም። የክልሉ መንግስት ባወጣው መግለጫ የህወሓት ኃይሎች በወረራ የያዟቸውን አካባቢዎች ለቀው እንዲወጡ ጠይቋል። በትግራይ ታጣቂዎች ጥቃት ምክንያት የአላማጣ ከተማ ነዋሪዎችና የመንግስት አመራሮች ከአካባቢው ለቀው እየሸሹ መሆኑ ተሰምቷል። ተጨማሪ አለን። የአማራና ትግራይ ክልሎች ይገባናል በሚሏቸው አካባቢዎች ላይ ከሰሞኑ ግጭት አገርሽቷል። የትግራይ ኃይሎች ወደ ራያ አላማጣ ወረዳ ዘልቀው በመግባት አንዳንድ አካባቢዎችን መቆጣጠራቸው ተነግሯል። የአማራ ክልል መንግስትም ጉዳዩን አስመልክቶ ባወጣው መግለጫ ህወሓት የሰላምን አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ሲል ወቅሷል። የክልሉ መንግስት በመግለጫው ከትናንት ታሪካዊ ስህተቱ መማር የተሳነው ህወሓት ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ስለሆነም ሌላ ዙር ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ የክልሉ መንግስት በመግለጫው ጠይቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ግን ከቀናት በፊት በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የተፈጠረው ክስተት የፕሪቶሪያው የሰላም ስምምነት ፈጻሚ ወገኖች ስምምነቱን ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው ብለዋል። ስለ ጉዳዩ ኢሳት በስልክ ያነጋገራቸው የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ከሰኞ ከሰዓት ጀምሮ በርካታ ነዋሪዎችና የመንግስት አመራሮች ወረዳውንና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች ሸሽተዋል ብለዋል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዱ ቆቦ ከተማ ሲሆን እርሳቸውም ቢሆኑ ቆቦ ከተማ መሆናቸውን አልሸሸጉም።
ወፍላን ይዘዋል፣ ኮረምን ይዘዋል፣ ዛታን ይዘዋል፣ ባላን ይዘዋል። አላማጣ መሀል አስፋልት ላይ አይታዩም እንጂ ከተማው ዙሪያው ላይ እንትን ገብተዋል። ዳር ዳር ያሉ ቀበሌዎችን ገጠሩም ሙሉ በሙሉ ይዘዋል። አዎ እኛ ወጥተናል። ምክንያቱም እኛ ጋር ሲጀመር ትጥቅ ፍቱ ተብሎ ቀደም ሲል ትጥቅ እንዲፈታ ተደርጓል። በዚህ በእኛ በኩል ያለው እኛ ጋር ያለው ሚሊሻ ነው። ከክላሽ የዘለለ ነገርም የለውም። ጠቅላላ ህዝብ ተሰድቷል። አሁን በ10 ሺዎች የሚቆጠር ህዝብ ቆቦ ላይ ፈሷል። በየገጠሩ በየእንትኑ ይወጣል።
ቀደም ሲል የፌዴራል መንግስቱ ከአወዛጋቢዎቹ አካባቢዎች የተፈናቀሉ ነዋሪዎች እንዲመለሱና የራሳቸውን አስተዳደር እንዲያቋቁሙ እንዲሁም በቀጣይም ህዝበ ውሳኔ በማድረግ ይገባኛል ጥያቄዎቹ ምላሽ እንደሚያገኙ ገልጾ ነበር ነው ያሉት።
ፕሪቶሪያው ስምምነት ይከበር፣ ተፈናቃይ ወደ አካባቢ ይመለስ የሚል ሰላማዊ ሰልፍ ቢጤ ነገር አድርገው እሱን አስታከው ወረራ ፈጸሙ። የፕሪቶሪያው ስምምነት ይተግበር የሚል አቋም እኛም ይዘናል። እዛ ጋር ልዩነት አልነበረንም። ፍላጎቱ ግን እሱ አይደለም። እኛ ያው ያሉትን ምክንያቶች ማስጨረስ ስለነበረብን ነው።
ከ2 ሳምንታት በፊት ጋዜጣዊ መግለጫ የሰጡት የመንግስት ኮሚዩኒኬሽን ሚኒስትር ዶክተር ለገሰ ቱሉ በአማራ አዋሳኝ አካባቢዎች ላይ በትግራይ በኩል የሚታየው አዝማሚያ የፕሪቶሪያውን ስምምነት የሚጥስ እንደሆነ ተናግረው ነበረ። ዶክተር ለገሰ ወሰንን በኃይል እናስከብራለን የሚል አካሄድ የትግራይን ህዝብ ለሌላኛው ዙር ስቃይና እንግልት የሚዳርግ ነው ሲሉም በዚህ መግለጫቸው አሳስበው ነበር።
በትግራይ ክልል በኩል በአማራ አዋሳኝ አካባቢዎች የሚታየው አዝማሚያ ተገቢነት የሌለው ብቻ ሳይሆን የፕሪቶሪያውን ስምምነት የሚጥስ ነው። የሚነሱ ጥያቄዎችና የሚያጋጥሙ ችግሮችን በውይይትና በድርድር ከመፍታት ይልቅ ወሰንን በኃይል እናስከብራለን የሚል አካሄድ ካለፈው ስህተት አለመማርን ያመለክታል።
ከዚሁ ጉዳይ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ከአማራ ክልል የህብረተሰብ ተወካዮች ጋር ከሳምንታት በፊት ውይይት ባደረጉበት ወቅት አማራና ትግራይ ክልሎች በይገባኛል የሚወዛገቡባቸው አዋሳኝ ቦታዎች መፍትሄ የሚያገኙት በህዝብ ውሳኔ ብቻ ነው ማለታቸው አይዘነጋም። የማሪታይም ባለስልጣን በትውስት ለወሰዳቸው ካፕቴን በአዋጅ ከተፈቀደለት ውጪ ለ6 ዓመታት ውል በማራዘምና ክፍያ በመፈጸም መመሪያ ጥሷል ተባለ። ባለስልጣኑ በምክር ቤት በተደረገበት የኦዲት ግምገማ ከመመሪያ ውጪ አላግባብ የትርፍ ሰዓት ክፍያዎችን ፈጽሟል በሚልም ተወቅሷል። ትርሲት ሀብቴ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛው ዙር ሶስተኛ ዓመት የስራ ዘመን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ማሪታይም ባለስልጣን የ2014 በጀት ዓመት ሂሳብ ኦዲት ሪፖርት ውይይት አካሂዷል። በዚህም ቋሚ ኮሚቴው በባለስልጣኑ በተገኘው የኦዲት ግኝት ምላሽ እንዲሰጥ ጥያቄዎችን አቅርበዋል። ከተጠየቁ ጥያቄዎች መካከል ከመደበኛ የስራ ሰዓት ውጪ የሚከናወኑ ስራዎች ላይ ማብራሪያና ምላሽ እንዲሰጥበት ጠይቋል።
ባለስልጣኑ ለኢትዮጵያ የባህር ትራንስፖርት ሎጂስቲክ የአገልግሎት ድርጅት የቴክኒክ ድጋፍ የሚሰጥ ካፒቴን በትውስት በማምጣት ከ2008 ዓመት ጀምሮ በአዋጁ የተፈቀደለትን ወጪ ለ6 ዓመታት በማሰራት ለሚገለገልበት መኪና በየወሩ 120 ሊትር ነዳጅ እንዲሞላላቸው በመደረጉ ለ6 ዓመታት በድምሩ 208,886 ብር ከ30 ሳንቲም አላግባብ ወጪ ሆኖ ተገኝቷል። ለምን ከደንብና መመሪያ ውጪ ከአንድ ዓመት በላይ በማራዘም ክፍያ እንደተፈጸመ ይገለጽ።
የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አብዱልበር ሸምሱ የትርፍ ሰዓት ክፍያ የቀን ውሎ አበል በሚል ክፍያው መፈጸሙን ተናግረው በኦዲት ግኝቱ እንደ ክፍተት በመታየቱ የተከፈላቸው አካላት እንዲመልሱ እየተደረገ መሆኑን ተናግረዋል።
ሌላው የትርፍ ሰዓት ክፍያ መመለስ በተመለከተ እየሄድንበት ነው ያለው። ሁሉም እንዲመልሱ በደብዳቤ ያሳውቀናል። መመለስም የጀመሩ አሉ። ግን ሙሉ የተሟላ ሪፖርት አደራጅተን በተባለው መሰረት ግን የምናሳውቀናል። እየሄድንበት ነው ያለው። ሁሉም የትርፍ ሰዓቱ ክፍያ ተብሎ የተገለጸው ያው በቀን ውሎ አበል ነው የተከፈላቸው። በወቅቱ actually የትርፍ ክፍያ አሰራር አይደለም የተከፈላቸው፣ በውሎ ገብ አበል በሚባለው አሰራር ነው። ዞሮ ዞሮ በሁለቱም መንገድ የኦዲት ግኝቱ ትክክል አይደለም የሚል ነገር ስላለ እሱን እየሄድንበት ነው ያለው።
ሌላኛው በምክር ቤቱ የተነሳው ጥያቄ በትውስት ለወሰዳቸው ካፕቴን በአዋጅ ከተፈቀደለት ውጪ ለ6 ዓመታት ውል በማራዘምና ክፍያ በመፈጸሙ መመሪያው ለምን እንደተጣሰ ምላሽ እንዲሰጥ ጠይቋል። ዳይሬክተሩ በሰጡት ምላሽም በባህር ላይ ልምድ ያለው ካፕቴን በሀገሪቱ ላይ ጥቂት መሆናቸውን ገልጸው ቋሚ ሰራተኛ ለመቅጠር ተቋሙ መቸገሩን አመላክተዋል።
ምንድን ነው የተቸገርነው? ካፒቴኖች የምናገኘው አገር ውስጥ ከአንድ ተቋም ብቻ ነው። እሱም ኢባትሎ። ሌሎቹ በሙሉ ውጭ ናቸው ያሉት። ውጭ ያሉት ያው በምናውቀው በተለያየ ክፍያ በምንም ፍላጎት የላቸውም። ሀገር ውስጥ ያሉት በጣም ጥቂቶች ናቸው። So እንደ regulatory ተቋም እንደዚህኛውን ኦፕሬተሩን ለመከታተል፣ ኦፕሬተር ነው ኢባትሏድ ማለት፣ እኛንን even መርከቦችን seaworthy ነህ ብለን መርከቦችን እንዲንቀሳቀሱ ባህር ላይ የኛ ባህር እንኳን ባይኖረንም ባህር ላይ እንዲንቀሳቀስ ፈቃድ ለመስጠት IMO አባል ስለሆንን seaworthy ነህ ብለን የምንሰጠው፣ chief engineer ኦችን የምናጸድቀው፣ በየአመቱ አሳድገን በየአመቱ አሁን ላይ የተመዘገቡ ከ7,000 በላይ የባህር ላይ ባለሙያዎች አሉን። እንደሱም ኦንላይን እየፈተንን በአካል የሚመጡ እየፈተንን ደሞዛቸው ከፍ እንዲል በየአመቱ እንዲያድጉ የምናደርገው አሰራር አለን። እሱን የሚሰራልን ደግሞ የሚያሟላው የ IMO ን standard ይጠይቃል። ፈታኙ ካፒቴኑ እንዲህ መሆን አለበት ይላል። ልምድ ያላቸው ነው። So ልምድ ያለው ባህር ላይ ሰርቶ የሚያውቅ ካፒቴን ማግኘት የምንችለው ከኢባትሎዋር ነው። Even እኛ ጋር ልናዘዋውረው ፈልገን ጠቅላይ ሚኒስትር ቢሮ በፈቀደልን ደሞዝ እርከን አልፈልግም፣ ኢባትሎዋር ነው የምፈልገው፣ ምክንያቱም እኔ ደግሞ ተመልሼ የሆነ time ላይ መርከብ ላይ መውጣት እፈልጋለሁ የሚል ፍላጎት ስላለው እምቢ ስላል አማራጭ ስላጣን ነው እንጂ ላለመክፈል አይደለም። አሁን እኛ ደሞዝ አንከፍለውም። ለጊዜው ላግዛችሁ መጥቼ እዚህ እሰራለሁኝ፣ ስፈልግ እሄዳለሁ። So ይሄንን ለመስራት ይሄ ችግር እስከ አብረን እንቀጥላለን ወይ እሱን ከችግር ለመውጣት እኛም እየሰራን ነው።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሽመቤት ደምሴ በበኩላቸው፣
እናንተ ደሞዝ አለመክፈላችሁን ነው በተለያየ ጊዜ እየገለጻችሁት ያለ። ደሞዝ አለመክፈላችሁ አይደለም። እኛ የተጣሰውን ሕግ ነው እዚህ ጋር እያየን ያለ። የትውስት ሰራተኛ መዋስ የሚቻለው ለአንድ አመት ነው። በኦዲት ክፍተት ለተደረገባችሁ ነገር ግን ከሚመለከተው አካል ጋር ተነጋግራችሁ በሪፖርት እስከ ሚያዝያ 30 ቀደም ሲል ለጠቀስኳቸው አካላት እንድታሳውቁ።
የቋሚ ኮሚቴዋ ሰብሳቢ ባለስልጣኑ ለሀገር የሚያበረክተው አስተዋጽኦ ከፍተኛ በመሆኑ አስፈላጊ የሆኑ አካላት በትውስት መልክ ሳይሆን ቋሚ ሰራተኛ በማድረግና በዘርፉ በማሰልጠን መፍትሄ ሊሰጥ እንደሚገባም አመላክተዋል።
ፍርድ ቤቶች የሚሰጧቸውን ውሳኔዎች በአግባቡ መተግበር የፖሊስ፣ የአቃቤ ሕግና የመንግስት አካላት ግዴታ ነው ሲል የፍትህ ሚኒስቴር ገለጸ። ፍርድ ቤቶች የሚሰጧቸው ውሳኔዎች ተመልሰው በጸጥታ አካላት የሚጣሱበት ሁኔታ እየተፈጠረ መሆኑን ተከትሎ የፍትህ ተቋማት አቅማቸውን እያጡ ነው ሲሉ የተለያዩ የሰብአዊ መብት ተሟጋች ድርጅቶች ሲገልጹ ይደመጣል። ፍሬህይወት ግዛቸው።
በኢትዮጵያ የዜጎች የሰብአዊ መብቶች ጥሰት ከጊዜ ወደ ጊዜ እየተበራከተ መምጣቱን ብዙዎች ሲገልጹ ይስተዋላል። የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ጉባኤ በህጻናትና በሌሎች እንዲሁም በህግ ስርዓቱና አተገባበሩ ላይ የሚሰሩ የተለያዩ የሰብአዊ መብት ተሟጋች ድርጅቶች በየጊዜው የሚያወጧቸው ሪፖርቶች የመብት ጥሰቱ ከፍተኛ መሆኑን ያሳያሉ። ኢሳትም የዜጎች የሰብአዊ መብቶች አያያዝና አተገባበር ለምን አልተሻሻለም፣ በአግባቡ ስለምን ማስተግበር አልተቻለም ሲል የፍትህ ሚኒስቴርን ጠይቋል። በሰብአዊ መብቶች አከባበር ረገድ የሚነሱ ቅሬታዎች አሉ ያሉት በፍትህ ሚኒስቴር የሰብአዊ መብት ድርጊት መርሃ ግብር ጽሕፈት ቤት ኃላፊ አቶ አወል ሱልጣን፣ ሆኖም ግን የሰብአዊ መብቶች አያያዝ ላይ መሻሻሎች አሉ ባይ ናቸው። ነገር ግን መሻሻሎቹ የዜጎችን ፍላጎት በሚመጥን መልኩ ነው ማለት አይቻልም ብለው የሽግግር ፍትህ መቋቋሙ መብታቸው የተጣሰባቸውን ዜጎች ፍትህና ካሳ እንዲያገኙ የሚያስችል በመሆኑ ወደፊት ይሻሻላል ሲሉ ገልጸዋል።
እኛ አፍሪካ ወይም ኢትዮጵያ አሁን ያለችበትን ደረጃ እንተውና በሰብአዊ መብት አከባበር ረገድ የተሻለ ደረጃ ላይ የደረሱ የሚባላት ሀገራት ሳይቀር የ human right violation ይፈጸምባቸዋል አለ፣ extrajudicial killing ኦች ይፈጸማሉ። እንደዚህ አይነት ወንጀሎች፣ ሰብአዊ ጥሰቶች። So እኛ ከነበርንበት በጣም አስቸጋሪ ከነበረ ሁኔታ በተወሰኑ መልኩ መሻሻል አሳይተናል ብለን ነበር የምናስበው። አሁን ደግሞ በተወሰነ መልኩ complain ኦች ይነሳሉ። የሰብአዊ ጥሰቶች በስፋት እየተፈጸሙ ነው የሚል ትችት ይነሳል። አንቺም እንደምታውቂው የሰብአዊ መብት ኮሚሽን እና የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን በጋራ ባጠኑት ጥናትም ተመርኩዞ ከፍተኛ የሆነ ሰብአዊ መብት ጥሰት እንደነበረና ያን ሰብአዊ ጥሰት ደግሞ ለማስወገድ ወይም ደግሞ እርምት ለመውሰድ የተበደሉ ሰዎችም ለመካስም ጭምር የሚያስችል የ transitional justice establish መደረግ እንዳለበት፣ ፖሊሲ adopt መደረግ እንዳለበት recommend ተደርጓል። ስለዚህ እነዚህ ሁላ በአጠቃላይ ለወደፊት በሀገሪቷ ውስጥ የሰብአዊ መብት አከባበር ሂደት አሁን ካለበት ደረጃ ከፍ እንዲል የራሳቸው ሚና ይጫወታሉ የሚል እምነት አለኝ።
የፍትህ ተቋማትና ፍርድ ቤቶችም ያላቸውን አቅም እያጡ ነው፣ የሚወስኗቸው ውሳኔዎችም መልሰው በህግ አካላት ይጣሳሉ በሚል የሰብአዊ መብት ተሟጋቾች ለሚያነሳቸው ሀሳቦችም አቶ አወል በሰጡት ምላሽ የፍትህ ተቋማትን አቅም ማሳደግ ያስፈልጋል ያሉ ሲሆን ፍርድ ቤቶች የሚሰጧቸውን ውሳኔዎች በአግባቡ መተግበር የፖሊስ፣ የአቃቤ ሕግና የመንግስት አካላት ግዴታ ነው ሲሉም ገልጿል።
እንግዲህ ፍርድ ቤታችን empower መደረግ አለባቸው። Obviously ይህን እረዳለሁኝ።
ፍርድ ቤት ማለት በወንጀል ፍትህ ስርዓት ውስጥ የመጨረሻውን ውሳኔ የሚሰጥ አካል ነው። ስለዚህ ይህ አካል የሚሰጠው ውሳኔ መከበር መቻል አለበት። ስለዚህ አሁን በተነሳው ረገድ እየተስተዋሉ ያሉ ችግሮች ምንድን ናቸው የሚለው በሚገባ መጠናት መቻል አለበት፣ በሚገባ መታየት አለባቸው። Even እየሆነ ያለው ነገር በሚገባ ህዝቡ communicate መደረግ አለበት። ምናልባት የተሰሩ ስራዎች ተገቢ ሊሆኑ ይችላሉ። የተወሰኑት ውሳኔዎች ወይም ደግሞ ፖሊስ ያከናወናቸው ተግባራት ምናልባት በህግ የሚደገፉ ሊሆኑ ይችላሉ። እነዛ በህግ የሚደገፉት ተግባር ለህዝብ communicate ካልተደረገ ግን ዞሮ ዞሮ ህዝቡ one sided የሆነውን የተሰራጨለት መረጃ ወስዶ ስለሆነ የሚሄደው public trust ኡ በዛ ልክ እየጎደለ ነው የሚሄደው። እና መንግስት ተቋማት አንደኛ የሚወስዷቸው እርምጃዎች በህጉ ላይ የተቀመጡ፣ በስነ ስርዓት ህጉ ላይም በህገ መንግስቱ ላይም የተቀመጡትን መሰረታዊ ስታንዳርዶችን፣ መርሆችን ተከትሎ መመራት መቻል አለባቸው። እነዛን ያከናወኑት ተግባር ደግሞ ምናልባት ስህተትም ካለ ያን admit አድርጎ ማስተካከል መቻል አለባቸው። Accountability ን ensure ማድረግ መቻል አለባቸው። የሰሩት ትክክል ደግሞ ተግባር ካለ ደግሞ እሱን ደግሞ ለህዝቡ communicate ማድረግ መቻል አለባቸው ብዬ አስባለሁ። እና ፍርድ ቤት የሚሰጣቸውን ትዕዛዝ እንደ recommendation ሳይሆን እንደ verdict፣ እንደ final verdict፣ እንደ መጨረሻ ውሳኔ የመቀበል ግዴታ ግን በአቃቤ ህግ ላይም በፖሊስ ላይ በመንግስት ተቋማት ላይም የተጣለ ግዴታ ነው።
ሀሳብን በነጻነት ከመግለጽ ጋር ተያይዞም አንድ ሰው ሀሳቡን በመግለጹ ብቻ ያለ አግባብ ተይዞ ከሆነ መታረም አለበት ብለዋል። ሀሳብን በነጻነት በመግለጽ ስም ግን የዜጎችን ደህንነት የሚጎዳ ንግግር ማድረግም እንደማይገባ አስገንዝበዋል።
ማንም ሰው ሀሳቡን እንዲሰጥ አይገደብም። በሚሰጠው ሀሳብ ግን ኃላፊነት ይወስዳል። ያ ማለት ነው በአንቀጽ 29 ንዑስ አንቀጽ 6 የተቀመጠው ልዩ ሁኔታ በልዩ ሁኔታ ገደብ ነው ማለት exception rule ተቀምጧል። ያ ማለት ነው በአንቀጽ 29 ንዑስ አንቀጽ 1 እስከ ከ1 እስከ 5 የተቀመጡትን መርሆችን ተቀምጦ ሰዎች ሀሳባቸውን የመግለጽ መብት አላቸው። ነገር ግን እነዚህ መብቶቻቸውን exercise በሚያደርጉበት ሂደት ግን ላይጥሷቸው የሚገቡ መሰረታዊ ስታንዳርዶች አሉ ወይም ደግሞ ክልክሎች አሉ። አንደኛው ጦርነት መቀስቀስ ነው። ጦርነት መቀስቀስ ማህበረሰብ አገሪቷ ውስጥ ያለው national security ወይም ብሔራዊ ደህንነቱን አደጋ ውስጥ ሊከት የሚችል መልእክት ማስተላለፍ ሀሳብን በነጻነት የመግለጽ መብት አካል አይደለም።
በኢትዮጵያ የሰብአዊ መብቶች አያያዝ ጉዳይ ትኩረት የሚሻው እንደሆነ በስፋት ይገለጻል።
በአዲስ አበባ ከተማ ከሰላምና ደህንነት ጋር የተያያዙ ችግሮችን አስመልክቶ የሚከናወኑ የሕግ ማስከበር ስራዎች ይበልጥ ተጠናክረው እንደሚቀጥሉ ተገለጸ። ከከተማው ነዋሪዎችና ሌሎች አካላት የሚገኙ መረጃዎችን በፍጥነት የመሰብሰብ፣ የመተንተን እንዲሁም ወንጀሎችን የመከላከልና እርምጃ መውሰድ የሚያስችል አቅም መፍጠር እንደተቻለም ተነግሯል። ደምሰው ሽፈራው ተጨማሪ አለው።
የአዲስ አበባ ሰላምና ጸጥታ አስተዳደር እና የአዲስ አበባ ደንብ ማስከበር ባለስልጣን የ2016 ዓ.ም የ9 ወር እቅድ አፈጻጸም ግምገማ ተካሂዷል። በመድረኩ ላይም የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ባደረጉት ንግግር፣ ጽንፈኛ ሲሉ በጠሩት አካል ሰሞኑን በአዲስ አበባ ተፈጥሮ የነበረው ችግር ከህብረተሰቡ እና ሌሎች አካላት ጋር በቅንጅት በመሰራቱ በቁጥጥር ስር ማዋል እንደተቻለ ገልጸዋል። ጽንፈኛ ያሉት አካል ወደ ከተማው ተመሳስሎ በመግባት ሽብር ለመፍጠር ጥረት እያደረገ እንደሚገኝ ገልጸው፣ በቀጣይም መሰል ችግሮች ሊፈጠሩ እንደሚችሉ ታሳቢ ባደረገ መልኩ በህብረተሰቡም ሆነ በጸጥታ አካላት በኩል እየተደረገ ያለው ጥንቃቄና ሕግን የማስከበር ስራው ከበፊቱም ይበልጥ እንደሚጠናከር ተናግረዋል። በተጨማሪም ከተማ አስተዳደሩ ፈጣንና ቀልጣፋ መረጃ የመሰብሰብና የመተንተን ስራ በመስራት የወንጀልና የደህንነት ችግሮችን አስቀድሞ መከላከልና እርምጃ የመውሰድ አቅም መፍጠር እንደተቻለ ገልጸው፣ ጽንፈኛ ባሏቸው አካላት ላይ የሚወሰዱ እርምጃዎችም ይበልጥ ተጠናክረው እንደሚቀጥሉ ተናግረዋል።
የሕግ የበላይነት በከተማችን ላይ እንዲሰፍን በማድረግ ረገድ ሰፋፊ ውጤት ሊያስመዘግቡ የሚችሉ ስራዎችን አከናውነናል። በተለይ የጽንፍ ኃይሉ ከተማችን አዲስ አበባን ለመናጥና የሽብር እንቅስቃሴውን ለመፈጸም በመትጋት ከተማ ውስጥ ሰርጎ ተመሳስሎ በመግባት በሰራቸው ስራዎች ያለምንም ችግር ሳይፈጥር በቁጥጥር ስር በማዋል ረገድ እያስመዘገብናቸው ያሉ ውጤቶች እጅግ አመርቂና የተሻሉ ናቸው ብሎ መውሰድ ይቻላል። አሁንም ከተማችን አዲስ አበባን እነኚህ የጽንፍ ኃይሎች፣ የሽብር ኃይሎች ማዕከል አድርገው የሚንቀሳቀሱበትን እንዲሁም የሕግ የበላይነት የምናስከብርባቸውን ስራዎች አሁን እየፈጸምን ካለነው በላይ በማጠናከር ምንም አይነት space እንዳይኖራቸው በማድረግ ረገድ መላው የከተማችን ነዋሪና የጸጥታ መዋቅሩ አሁን የጀመርናቸውን እርምጃዎች አጠናክረን የምንቀጥልበት ይሆናል።
በሌላ በኩል ደግሞ በንግዱ ዘርፍ የሚስተዋሉ ህገወጥ ተግባራት እንዲሁም ሰው ሰራሽ የዋጋ ግሽበት እንዲፈጠር ማድረግን የመሰሉ ጉዳዮች በንግድ ስርዓቱ ላይ ከሚያሳድሩት አሉታዊ ተጽዕኖዎች ባለፈ በከተማ ውስጥ የሰላምና ደህንነት ችግሮች እንዲፈጠሩ የማነሳሳት እድል እንዳላቸው ይታወቃል። ወይዘሮ ሊዲያ እንደሚሉት መሰል ህገወጥ የንግድ እንቅስቃሴዎችን ተከታትሎ የተለያዩ አስተዳደራዊ እርምጃዎች እንዲወሰድባቸው ተደርጓል ብለዋል። ይህንን ተከትሎም በአዲስ አበባ የዋጋ ግሽበትን በመቀነስ ገበያውንም ማረጋጋት ተችሏል ነው ያሉት።
በከተማችን ላይ የንግድ ስርዓቱን ለማዛባት ከተሰጣቸው ፍቃድ ውጪ እንቅስቃሴ የሚፈጽሙ፣ በማህበረሰቡ ላይ የሰላም፣ የጸጥታ፣ የደህንነት ስጋት እያመጡ ያሉ የንግድ ተቋማትንና ያለ አግባብ የኑሮ ውድነቱ እንዲባባስ የሚሰሩ ነጋዴዎችንም በመቆጣጠር በመከታተል ረገድ ሰፋፊ የሆኑ ውጤቶችን ለማስመዝገብ ችለናል። በዚህም በከተማችን ላይ አንጻራዊ የሆነ በተለይ artificial የሆኑ የዋጋ ጭማሪዎችን የሚያስከስቱ ነጋዴዎች ላይ ሕጋዊና አስተዳደራዊ እርምጃ በመውሰድ ከተማችን ላይ የኑሮ ውድነቱን ለማረጋጋት በምንሄድበት ርቀት ላይ ሕገወጦች ምንም አይነት ቦታ እንዳይኖራቸው ከማድረግ አንጻር ውጤታማ ስራዎችን ሰርተናል ማለት ነው።
በመድረኩ በቀረበው ሪፖርት መሰረትም የተሻለ አፈጻጸም የተመዘገበ ቢሆንም በተሽከርካሪ እና በሰው ኃይል በኩል ውስንነቶች እንዳሉ ተገልጿል።
በትግራይ ክልል 1 ሚሊዮን የሚጠጉ ተማሪዎች ከትምህርት ገበታ ውጭ መሆናቸውን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት አስታወቀም። ቅርንጫፍ ጽሕፈት ቤቱ በክልሉ በትምህርት፣ በጤና ተቋማትና በመንግስት የኪራይ ቤቶች ላይ ያደረገውን የቁጥጥር ሪፖርት ይፋ አድርጓል። ሃይማኖት ደስታ ተጨማሪ አለው።
ከ2 ዓመታት በላይ የዘለቀውና በፕሪቶሪያው ስምምነት የተቋጨው የሰሜኑ ጦርነት ከፍተኛ ውድመት ካደረሰባቸው ክልሎች ውስጥ የትግራይ ክልል ቀዳሚው ነው። በጦርነቱ ምክንያትም በርካታ መሰረተ ልማቶች መውደማቸውን ተከትሎ ዜጎች በተለይ መሰረታዊ አገልግሎቶችን ለማግኘት ፈተና እንደሆነባቸው ተስተውሏል። የክልሉ ሕዝብ ጦርነት ያስከተለው ከፍተኛ ችግር እየፈተነው ሲሆን፣ ድርቅ ያስከተለው ረሃብም የዜጎችን ሕይወት እየቀጠፈ እንደሚገኝ ነው የሚገለጸው። ከዚሁ ጋር በተገናኘም በክልሉ ያሉ የተለያዩ አስተዳደራዊ ጉዳዮች ላይ ቁጥጥር እያደረገ የሚገኘው በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በክልሉ በትምህርት፣ በጤና ተቋማትና በመንግስት የኪራይ ቤቶች ላይ ከጥር እስከ የካቲት 2016 ዓ.ም መጨረሻ ያደረገውን ቁጥጥር ሪፖርት ይፋ አድርጓል። ጽሕፈት ቤቱ ትምህርት ላይ ያደረግኩት ባለው ጥናት ከ600 በላይ ትምህርት ቤቶች በተፈናቃዮችና በታጣቂዎች በመያዛቸው ሳቢያ አገልግሎት እየሰጡ አይደለም ብሏል። መማር ከነበረባቸው ተማሪዎች ውስጥም 1 ሚሊዮን ገደማ የሚሆኑት እየተማሩ እንዳልሆነ የጽሕፈት ቤቱ ኃላፊ አቶ ፀሐይ እምባዬ ገልጸዋል።
በጣም በርካታ ተማሪዎች መማር ይገባቸው ነበር። 2.48 አካባቢ እየተማሩ ያሉ ግን 994,369 ማለት ነው። 40.1 መማር ከሚገባው ህፃን በላይ ወደ ትምህርት ያልተመለሰ ተማሪ ይበዛል ማለት ነው። ስለዚህ በጣም አስቸጋሪ ሁኔታ ነው ያለው።
የክልሉ አደጋ ስጋት አመራር ኮሚሽን በበኩሉ ከ220 ሺህ በላይ ተማሪዎች አፋጣኝ የምግብ እርዳታ እየተደረገላቸው ባለመሆኑ ትምህርት እያቋረጡ ይገኛል ማለቱ አይዘነጋም። አቶ እምባዬ በክልሉ የመምህራን እጥረት መኖሩንም ጠቁመዋል። የደሞዝ ችግርም በጥናቱ ወቅት በስፋት ጥያቄ ማስነሳቱን አክለዋል።
በመምህራንም ስናየው በ22 ወረዳዎች assess በተደረጉ በ multi-sectoral assessment የሚፈለጉ የአስተማሪዎች ብዛት 15,115፣ በአካል እያስተማሩ ያሉ መምህራን 12,681፣ ያለው gap 2,434 መምህራን gap አለ ማለት ነው። ይህ እንደ መነሻ አድርገን ወደ ቁጥጥር ገብተናል በትምህርት ቤቶች። ስለዚህ እኛ ያየናቸው ትምህርት ቤቶች አራት ናቸው። የትምህርት ጽሕፈት ቤት ወረዳ ማለት ነው። ጋንታ አፈሾም ትምህርት ጽሕፈት ቤት፣ የወረዳ ትምህርት ጽሕፈት ቤት፣ ላዕላይ ማይጨው፣ ቆላ ተንቤንና መቀለ ናቸው። ስለዚህ አጠቃላይ በሁሉም ያገኘነው ክፍተት ምንድነው? አስተማሪ ደግሞ አልተገኘም ማለት ነው። እጥረት አለ። ከ17 ወር ደሞዝ አለመከፈል ተያይዞ በርካታ ችግሮች አሉ። ስለዚህ በሁሉም በሄድንበት አራት ወረዳዎች 17 ወር ደሞዝ አልተከፈለንም የሚል ትልቅ ቅሬታ አለ በመምህራን።
በጤና ተቋማት ላይ በተደረገው ጥናት የአገልግሎት አሰጣጥ ላይ መሻሻል ቢስተዋልም አሁንም ከጥራት ጀምሮ በርካታ መስተካከል ያለባቸው ነገሮች እንዳሉ ጠቁመዋል።
በአራት ሆስፒታሎች ነው ቁጥጥር ያካሄድነው። አዲግራት ሆስፒታል፣ አክሱም ሪፈራል ሆስፒታል፣ አብይ ዓዲ ሆስፒታል፣ እና አራተኛው የመድኃኒት አቅርቦት ኤጀንሲ በመቀሌ ውስጥ ያለው ማለት ነው። የጤና ተቋማትም አሁን በተመሳሳይ እንደ ትምህርቱ አብዛኛው ሶስቱ ቁጥር የተካሄደባቸው ሆስፒታሎች የተዘረፉ ናቸው። በዚህም ስለ ሕክምና quality እዚህ ጋር ማውራት አይቻልም። እንደ ድሮው specialize በሆነ ባለሙያ፣ specialize በሆነ መሳሪያ ታገዙ የሚሰሩበት ሁኔታ የለም። MRI የሚባል ነገር የለም። ሌላ ሌላ ቢቀር laundry machine እንኳን የሌላቸው ሆስፒታል የሚያጋጠሙን ማለት። ስለዚህ በዚህ ጉዳይ እየተቸገሩ እንዳሉ አይተናል። ሁሉም የጦርነት ሰለባ ስለሆኑ የሰው ኃይል እጥረትም አለባቸው ማለት ነው።
ከጤና ባለሙያዎች በኩል የመደበኛና የትርፍ ሰዓት ክፍያ በችግርነት መነሳቱንም አመልክተዋል። የጽህፈት ቤቱ ጥናት ትኩረት ካደረገባቸው ዘርፎች አንዱ የመንግስት የኪራይ ቤቶች ቁጥጥር ነው። በዚሁ ረገድ ልዩ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች በአግባቡ ተጠቃሚ ያልሆኑበት ሁኔታ ነው ያለው ሲሉም ኃላፊው ተናግረዋል።
የቁጠባ ቤቶች 664፣ የቀበሌ ቤቶች 2333፣ በድምሩ 2997 ማለት ነው። ቤቶች 112 ልዩ ትኩረት ለሚያስፈልጋቸው የህብረተሰብ ክፍሎች የተሰጡ ናቸው ማለት ነው። ስለዚህ ከቁጥሩ ጋር ስታነጻጽረው በጣም አነስተኛ ነው። ልዩ ትኩረት የሚገባቸው የህብረተሰብ ክፍሎች ትኩረት እንዳልተሰጣቸው ያረጋግጠናል ማለት ነው።
በተቋማቱ ያለው የመረጃ አያያዝ ስርዓት ደካማ መሆኑም በጥናቱ ተመላክቷል።
በጸጥታና በሌሎች ችግሮች ምክንያት የመተሐራ ስኳር ፋብሪካ የዘንድሮ ምርት ዓመት ከግማሽ በላይ እንደቀነሰ ተገለጸ። ከዚህ ቀደም 1.2 ሚሊዮን ኩንታል በላይ ምርት ይሰጥ የነበረው ፋብሪካው በዘንድሮ ዓመት 296,060 ኩንታል ብቻ እንዳመረተ ተገልጿል። መሳይ ገዛኸኝ ያዘጋጀችውን ሙሴ ከበደ ያቀርበዋል።
በኢትዮጵያ ቀደምት ከሚባሉ የስኳር ፋብሪካዎች ውስጥ በሁለተኛ ደረጃ የሚጠቀሰውና በከፍተኛ ምርት መስጠት የሚታወቀው የመተሐራ ስኳር ፋብሪካ በአካባቢው የነበረው የጸጥታ ሁኔታ አማካኝነት የተለያዩ ጉዳቶች ሲደርስበት እንደነበር መናገሩ ይታወሳል። በዘንድሮ ምርት ዓመትም የምርት ጊዜውን ያጠናቀቀው ይህ ፋብሪካ በጸጥታውና በአገዳ መበላት የተነሳ ከፍተኛ የሆነ ምርት መቀነስ እንዳጋጠመው የፋብሪካው ሰራተኞች ይናገራሉ። ሰራተኞቹ አገዳውና ፋብሪካው በተለያዩ የመንግስት የጸጥታ ኃይሎች እየተጠበቀ ቢሆንም እንኳ ድርጊቱ ጨለማን ተገን አድርጎ እንደቀጠለን ያሳወቁን።
አገዳውን የሚያበላ ማን እንደሆነ አይታወቅም። ማታ ማታ አገዳ ይበላል። ቀን ቀን ይጠበቃል። መከላከያ አለ፣ ፌዴራል አለ፣ ንብረት ጥበቃ አለ። አገዳው ይበላል። አሁኑ
ምሳሌ ይሄ መተሃራ ስኳር ፋብሪካ አሁን ብዙ እድሜ ይዟል። 1,300,000 ኩንታል የሚያመርት ድርጅት ነው። አሁን ያው ወርዶ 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 መጥቶ አሁን ዛሬ 300,000 ኩንታል ነው። እንደዚህ ነው ያው እየወረደም ነው። ምክንያቱም የሚታወቅ ድርጅት ነበረ። ከኢትዮጵያ አየር መንገድ ጋር የሚወዳደር፣ ከቴሌ ጋር፣ ከመብራት ኃይል ጋር የሚወዳደር ፋብሪካ ነበረ። አገዳ ይበላል፣ ይያዛል፣ ይበላል። ያው ነው። አሁን ትንሽ ይረጋጋል። ከመጀመሪያውን ይሻላል።
የመተሐራ ስኳር ፋብሪካ ስራ አስኪያጅ አብዱልአዚዝ የሱፍ በጸጥታው አለመረጋጋትና የስኳር አገዳዎች በሰዎችና በከብቶች እየተበሉ ስለሆነ ፋብሪካው ምርታማነቱን እየቀነሰ እንደሆነ ገልጸው ያጋጠመው ችግር በቀላሉ መነገር የሚችል አይደለም ይላሉ።
አገዳው በከብትም በጸጥታ ችግርም ምክንያት የተበላ አገዳ አለ። በከብቶች ተበልቷል። በእንትንም በዚህ ጸረ ልማት ኃይሎች ግፊት የሚደረጉ ነገሮች አሉ። በዚህ ምክንያት አገዳው fully control አለ እና አገዳ ውስጥ ለውስጥ እየተበላብን ስለሆነ በከብትም በሰውም እየተበላ በመሆኑ ነው ምርታማነት የቀነሰ። Totally physically ሲበላ volume ይቀንሳል። የአገዳ መበላት ሁኔታ ነው። እኔ እንደምናገረው ቀላል ነገር አለ።
ኃላፊው በተያዘው ዓመት ፋብሪካው ምርት ማጠናቀቁን ጠቅሰው የወደሙ አገዳዎችን ለመተካት ጥረት እንደተደረገና ለቀጣይ ዓመትም የተሻለ ምርት ለማምረት እየሰሩ እንደሆነ ነግረውናል።
ፋብሪካው 296,060 ኩንታል አምርቷል። ከ2 ዓመት በፊት ነው የተበላውና ያለቀው። መልሰን ለመተካት ከፍተኛ ጥረት አድርገናል። በዚህ ዓመት 2500 ሄክታር ተክለን የሚቀጥለው ዓመትም 2500 ሄክታር ተክለን ይህ የእኛ ይዞታ የሆነውን በአገዳ cover እናደርጋለን ብለን ፕሮግራም ይዘን የመልሶ ማቋቋም ስራ እየሰራን ያለ ነው። ይህንን ስናደርግ የዛሬ 2 ዓመት ወደ full scale የሚሄድ እንትናችን ይጨምራል ማለት ተስፋ አለ። Security ሁኔታ የተሻሻለ ስለሆነ ይህን ባዶ መሬታችንን መልሰን ተክተን ወደ ምርታማነታችን እንመለሳለን።
ለቀጣይ ምርት ዓመትም 2500 ሄክታር መሬትን በአገዳ ለመሸፈን ታቅዶ እስካሁን 1632 ያህሉን መሸፈን እንደተቻለም ተገልጿል። እስከ ሰኔ ባለው ጊዜ ውስጥም ሙሉ በሙሉ እንደሚጠናቀቅ ተመላክቷል።
መንግስት ሰላም በማስፈንና የዜጎችን ደህንነት በመጠበቅ የሀገሪቱን ኢኮኖሚ ማሳደግ ላይ ትኩረቱን ማድረግ እንዳለበት ተገለጸ። በኢትዮጵያ የሰላምና የጸጥታ ችግር አሁንም በአብዛኛው የሀገሪቱ ክፍሎች የቀጠለ ሲሆን ከአንድ ቦታ ወደ ሌላ ቦታ መንቀሳቀስና ለመስራት ያለው የደህንነት ስጋት ከጊዜ ወደ ጊዜ እየጨመረ መምጣቱን ብዙዎች ይገልጻሉ። የሲቪል ማህበረሰብ ድርጅቶችም ከሰላም እጦት ጋር ተያይዞ ለሚጎዱ ዜጎች ድጋፍ ከማድረግ ባለፈ ሰላም እንዲመጣ የውትወታና የማረጋጋት ስራ መስራት አለባቸው ሲሉ ለኢሳት የገለጹት የጥምረቱ ምክትል ዳይሬክተር አቶ ታደለ ደረሰ ናቸው። በሚደረጉ ግጭቶች ሳቢያ የሚወድሙ መሰረተ ልማቶችን መልሶ ለመገንባት ከፍተኛ አቅም የሚጠይቅ በመሆኑም ለሀገር ኢኮኖሚ ከፍተኛ ጫና አለውም ብለዋል። በመሆኑም መንግስት በመላው ሀገሪቱ ሰላም ማስፈንና የዜጎችን ደህንነት መጠበቅ አለበት ያሉት ፕሬዝዳንቱ በቀጣይም የኢትዮጵያ ኢኮኖሚ ማሳደግ ላይ ትኩረቱን ማድረግ አለበት ሲሉ ገልጸዋል። በመሆኑም ለውጥ ለማምጣት ኃይል መጠቀምን አማራጭ ያደረጉ አካላትና መንግስት ቁጭ ብለው ሊነጋገሩ ይገባል፣ በንግግር መፍትሄ ማምጣት ይቻላል ያሉት አቶ ታደለ በኢትዮጵያ ሰላም እንዲሰፍን የሲቪል ማህበረሰብ ድርጅቶችን ጨምሮ ሌሎች የሚመለከታቸው ባለድርሻ አካላት የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባ ማሳሰቢያ ሰጥተዋል። ዘገባው የፍሬህይወት ግዛቸው ነው። በአዲስ አበባ ከተማ ከ1.5 ሚሊዮን በላይ ቤት ፈላጊዎች እንደሚገኙ ተገለጸ። ይህን የቤት ፍላጎት ለማሟላት ባለሀብቶች በዘርፉ በስፋት ካልተሳተፉ የሚሳካ አይደለም ተብሏል። ይህ የተገለጸው ዋሊያ ሆምስ ግንባታቸው በመጠናቀቅ ላይ ያሉ ዘመናዊ ቤቶችን ለሽያጭ ማቅረቡን ባበሰረበት መድረክ ነው። አንዱ ዓለም ተስፋዬ።
ከ27 ዓመታት በላይ በተለያዩ ዘርፎች ላይ ተሰማርቶ ሲሰራ የቆየው ሲሳይ ኢንቨስትመንት ግሩፕ ወደ ሪል ስቴት ዘርፉ በይፋ ገብቷል። ግሩፑ ስራቸው እየተጠናቀቁ ያሉትን የኡቡንቱ ዴሊክስ አፓርትመንትና አጃምባ ቪላስን የማስተዋወቂያ ዝግጅት አድርጓል። ለሽያጭ የቀረቡት በሲሳይ ኢንቨስትመንት ግሩፕ ከተሰባሰቡ ኩባንያዎች መካከል አንዱ በሆነው ዋሊያ ሆምስ እየተሰሩ የሚገኙ ቪላዎች ናቸው።
ስራችንን በማስፋት ሪል ስቴት በበቅሎ ቤት አካባቢ G+20 አፓርትመንትን በመስራት፣ እንዲሁም ደግሞ በሸገር ሲቲ ከ center ከጊዮርጊስ 15 ኪሎ ሜትር በሚርቀው አካባቢ ላይ በ9 ሄክታር ወይም 90 ሺህ ካሬ ሜትር ላይ ቪላዎችን በመስራት እነዚህን እንግዲህ ዛሬ በይፋ ሽያጭ ለማቅረብ ነው።
በዝግጅቱ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ኢንቨስትመንት ኮሚሽን ኮሚሽነር አቶ ግርማ ሰይፉ ባለሀብቶች ወደ ቤት ልማት እንዲገቡ መንግስት እያበረታታ መሆኑን ገልጸዋል። ከሪል ስቴትና ቅንጡ ቤቶች ባለፈ ግን ዝቅተኛ ገቢ ያላቸው ዜጎችን ያማከሉ ቤቶች ላይ በስፋት እንዲሰማሩ መክረዋል።
100 ቤትና 200 ቤት እየሰራችሁ የ1,500,000 የነዋሪን ፍላጎት ማሟላት አይቻልም። ደስ የሚለው ነገር መንግስት ሞክሮ ሞክሮ ደክሞት አልቻልኩምና የግል ሴክተሩ እባካችሁ አግዙኝ ብሏል። አሁን የቢትወደድ ሲሳይ ያቀረቡትን አይነት ቄንጠኛና ትልልቅ የሚሆኑ ቤቶችን ብቻ ሳይሆን እነሱ በጣም ያስፈልጉናል። ምክንያቱም ያም ከተማችንን የዲፕሎማቲክ መኖሪያ ነው። ብዙም ደግሞ ይህንን የሚፈልጉ አሁን ደግሞ በቅርቡ ለውጭ ሀገር ዜጎችም asset build ማድረግ እንፈቅዳለን የሚል የፖሊሲ ጥቅሻ ስላለ ይህንንም ለመመለስ መዘጋጀት ያስፈልጋል። ከሁሉም በላይ ግን ምላሽ ማግኘትና መሰጠት ያለበት ለአብዛኛው ለመካከለኛው እና ከዛ በታች ላለው ነዋሪ decent የሆነ life ሊኖርበት የሚችለው የመኖሪያ ቤት ማዘጋጀት ነው።
ቤቶቹ እጅግ ቅንጡ የሆኑና ከአውሮፓ በመጡ ዕቃዎች የተሰሩ መሆናቸውን የሲሳይ ኢንቨስትመንት ግሩፕ ምክትል ስራ አስፈጻሚ አቶ ባደገ ከበደ ተናግረዋል። የቤቶቹን የሽያጭ ስራ በብቸኛነት የሚያከናውነው መቀመጫውን ዱባይ ያደረገው 2F Properties የተሰኘ የሪል ስቴት አማካሪና ሽያጭ ድርጅት መሆኑ ተገልጿል። 2F በውጭ ሀገራት ያካበተውን ልምድ በመጠቀም በኢትዮጵያ የሪል ስቴት ሽያጭ ስራ ላይ የራሱን አሻራ ለማሳረፍ እንደሚሰራም የተቋሙ የኢትዮጵያ ዳይሬክተር ኢዩኤል ተጫኔ ተናግረዋል። በዝግጅቱ ላይ የአዲስ አበባና የሸገር ከተማ አስተዳደር የስራ ኃላፊዎች፣ ባለሀብቶችና ጥሪ የተደረገላቸው እንግዶች ተገኝተዋል።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ዱባይ በ75 ዓመታት ውስጥ ያልተከሰተ የዝናብ መጠን ማስተናገዷ ተገለጸ። በተባበሩት አረብ ኤሚሬትስ መዲናዋ ዱባይ የጣለው ዝናብ ጎዳናዎቿን በጎርፍ አጥለቅልቋል። ጎርፉ የዱባይ ዓለም አቀፍ ኤርፖርትን በማጥለቅለቁ በረራዎች መስተጓጎላቸው ተዘግቧል። ከሰኞ ምሽት አንስቶ የጣለው ዝናብ ባለፉት 75 ዓመታት ውስጥ ከፍተኛ መሆኑን መንግስት አስታውቋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስም የአንድ ሰው ሕይወት አልፏል። በአካባቢው ሀገራት ላይ እየጣለ የሚገኘው ነፋስ የቀላቀለው ከባድ ዝናብ በኦማን የ18 ሰዎች ሕይወት ነጥቋል። አሜሪካና የአውሮፓ ህብረት በኢራን ላይ አዲስ ማዕቀብ ለመጣል መዘጋጀታቸውን አስታወቁ። ማዕቀቡ ቴህራን እስራኤል ላይ የፈጸመችውን ጥቃት ተከትሎ የሚጣል መሆኑንም ገልጸዋል። የአሜሪካ ግምጃ ቤት ኃላፊ ጃኔት ያለን አሜሪካ በመጪዎቹ ቀናት በቴህራን ላይ አዲስና ተጨማሪ ማዕቀብ እንደምትጥል አረጋግጠዋል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ቦሬል ደግሞ አንዳንድ የህብረቱ ሀገራት ኢራን ላይ ማዕቀብ እንዲጣል ጠይቀዋል ብለዋል። ቦሬል አክለው የሀገራቱ ጥያቄ ወደ ህብረቱ ዲፕሎማሲ አገልግሎት ተልኮ አስፈላጊው ስራ ተጀምሯል ብለዋል። የተባበሩት መንግስታት የኢራን የሚሳኤል ፕሮግራም ላይ የጣለው ማዕቀብ ባለፈው ጥቅምት ጊዜው ማብቃቱን ተከትሎ እስራኤል አጋሮቿ የኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። አሜሪካ፣ አውሮፓ ህብረትና ዩናይትድ ኪንግደምን ጨምሮ በርካታ ሀገራት ኢራን ላይ የተለያዩ ማዕቀቦች ከዚህ ቀደም መጣላቸው አይዘነጋም። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋውም ዳዊት ጎሳይ እንደዚሁ አብሮ የነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።